ያልተሄደበት።
አላግባብ የተማረ ሕፃን የተፋ ሕፃን ነው።
ትምህርት ውድ ከመሰሎት ማይምነትን ይሞክሩ።
ዘመናዊ ትምህርት ትዕዛዙን እንደሚከተለው ለውጦታል። ወላጆች ልጆቻችሁን ታዘዙ።
ያለ ትምህርት ስልጣኔ፣ ያለ እውቀት ዝማኔና ብልጽግና አይታሰብም። በትምህርት ያልደረጀ ሀገርና ትውልድ በብርሃን ማሻገር ዘበት ነው። ትምህርት ያልተስፋፋበት፣ የመማርና የማስተማር ዕድል ያልተፈጠረበት ሀገር ሁሌም ከድህነት አዘቅት የመውጣት አቅም አይኖረውም። ሰርክ ዓለም በስጋት ተደናቅፎ ወደ ኋላ የሚንፏቀቅ ሆኖ በግዙፍ ጨለማ መደናቀፉ ይቀጥላል። ተጀመረ። ዛሬ በድጋሜ ተገናኝተናል። ያልተሄደበት የራዲዮ ፕሮግራም፣ ሳሙኤል ሙሴ ነኝ። ዛሬ ሰብሰብ ብለን ተገናኝተናል። ለ2 ሳምንት ያህል እንደዚሁ በተለያዩ ምክንያቶች ፕሮግራማችን ተቆራርጦ ነበረ። ይቅርታ እንጠይቃለን ለዛ። ዛሬ እንግዲህ ታረቀኝ ወልደሃና አለ፣ ሀይረዲን ከዲር አለ። እስቲ ራሳችሁን አሰሙ በድምጽ።
አዎ፣ እንግዲህ ሙሉ ነው። ዛሬ በአዲስ መልክ እንደገና መጥተናል። በአዋሽ ኤፍኤም 90.7 ብቻ ያልተሄደበት የሬዲዮ ፕሮግራም በትምህርት ላይ ብቻ ትኩረትን አድርጎ ይቀጥላል ነው አይሬ።
ያልተሄደበት ዛሬ ያው ሞቅ ደመቅ ባለ ሁኔታ ይሄዳል። የአድማጮች ተሳትፎ ይጠበቃል። በቃ አሁን ወደ ፕሮግራሙ ልንገባ ነው።
እንግዲህ ያልተሄደበት የራዲዮ ፕሮግራም ጻፉልን፣ ደውሉልን፣ SMS አርጉልን። 6804 በአዋሽ 97 90.7 ላይ እንገኛለን። መደወል ካሻችሁ ደግሞ 0115 543316 ወይም ደግሞ 0115 543319። ያልተሄደበት
አጭር የጽሁፍ መልእክት ደግሞ ለምትልኩልን 6804 6804 ላይ አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። እነሆ አድማጮቻችን፣ ያልተሄደበት የሬዲዮ ፕሮግራም የዛሬው ጀምሯል።
እንግዲህ በፕሮግራሞቻችን ላይ አንዳንድ ሀሳቦች እንሰጣለን። በመጀመሪያ የመረጃዎቻችን በዚህ ሳምንት ወይም ደግሞ እስከምንመጣበት ሰዓት በትምህርት ዙሪያ ላይ የነበሩ በሀገራችን የተከናወኑ መረጃዎች ምን ይመስላሉ የሚለውን ነገር መረጃ ሰጣችኋለሁኝ። በትምህርት ዘርፍ የተጀመረውን ሪፎርም ለማሳካት በትኩረት እንዲሰራ ተገልጿል። እንግዲህ ባለፉት ሳምንታት ይህንን የገለጸው የትምህርት ሚኒስቴር ነው። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ አዲስ የከፍተኛ ትምህርት ቦርድ አመራሮች ጋር ውይይት አድርጓል። በባለፈው ሳምንት ተከናውኗል። እንግዲህ ይሄ የአዲስ የከፍተኛ ትምህርት ቦርድ አመራሮች በትምህርት ዘርፍ ላይ የተጀመረውን ሪፎርም በማሳካት የበኩላቸውን እንዲወጡ ይጠበቃል ተብሏል። እንግዲህ በነገራችን ላይ በዚህ የአዲሱ የከፍተኛ ትምህርት ቦርድ ምንድን ነው ዓላማው የሚለውን ነገር፣ እንግዲህ ምንድን ነው ከመደበኛው ከትምህርት ሚኒስቴር ጋር እየሰራ የሚኖር የሚቀጥለው ነገር ምንድን ነው፣ ሀሳቡ ምንድን ነው፣ የዓለም ተሞክሮ ምን ይመስላል የሚለውን ነገር በቀጣይ ባለሙያዎችን ጋብዘን በዚህ ጉዳይ ላይ እንነጋገራለን። ሌላኛው እንግዲህ በከተማችን ተከናውኖ የነበረው በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ተዘጋጅቶ የነበረው ለ3 ተከታታይ ቀናት ከሰኔ 11 ጀምሮ የትምህርት ጥራትን ለማረጋገጥ ተማሪዎች የከፍተኛ የሳይንስ እውቀት ያላቸውን ተማሪዎችን ውድድር ነበረ። በዛ ላይም አዲስ አበባ ከተማ ትምህርት ቢሮ ይህንን ፕሮግራም አዘጋጅቷል። የትምህርት ጥራቱን ለማረጋገጥ ይረዳል በማለት እነዚህን አከናውናል። ሌላኛው በከተማችን የተከናወነው እንግዲህ በማክሰኞ ዕለት ግንቦት 30 እስከ ለ3 ተከታታይ ቀናት እስከ ሰኔ 2 ድረስ የተከናወነው 12ኛው የአዲስ አበባ ቴክኒክና ሙያ ቴክኖሎጂ ልማት አውድ ተከናውኗል። እንግዲህ በዚህ ላይ 12ኛ የአዲስ አበባ ቴክኒክና ሙያ ትምህርት ቴክኖሎጂ ሳምንት አውደ ርዕይ ተከናውኗል በወዳጅነት ፓርክ። በዚህ እንግዲህ በዚህ ውድድር ላይ፣ በዚህ የአውደ ርዕይ ላይ አሰልጣኞች፣ ሰልጣኞች በአጠቃላይ በቴክኖሎጂ ያላቸውን 15 አዲስ አበባ ላይ 15 ኮሌጆችን ያካተተ እንደዚሁ አውደ ርዕይ ተከናውኗል። ታረቀኝ፣ አንተ ጋር ምን አለ?
ሌላው በአዲስ አበባ ከተማ አስተዳደር ትምህርት ስልጠና ክፍል ሬጉላቶሪ ባለስልጣን የመምህራን የሙያ ብቃት ምዘና ተካሂደዋል። በዚሁም በዘጠኝ ጣቢያዎች ከ900 በላይ መምህራን ምዘና ወስደዋል። በተማሩበት ትምህርት ላይ ብቃታቸውን ማረጋገጥ ይችሉ ዘንድ ፈተና ተፈትኖ በልዩ ድምቀት የትምህርት የተቋሙ ባለስልጣናት በተገኙበት የፈተና ምዘናው ተካሂዷል። በተጨማሪም በዚሁ ባለስልጣን በአጠቃላይ የሙያ ፈቃድ እስካሁን ድረስ የወሰዱ መምህራንና ባልወሰዱ መምህራን መካከል ያለው የትምህርት አሰጣጥ ወይም ደግሞ የብቃት ደረጃ ምን ይመስላል የሚል ጥናት ተካሂዶ በዚያ ጥናት ላይ ውይይት የሚካሄድበት መድረክ ተዘጋጅቶ ያ መድረክም በሰፊው ውይይት አካሂዷል። ስለዚህ አጠቃላይ የሙያ ፈቃድ ባለስልጣን በመምህራን የጥራት ዙሪያ ላይ እየሰራ መሆኑን በይፋ ያስታወቀበት ሳምንትም ነበር።
እንግዲህ አድማጮቻችን፣ በአጠቃላይ በከተማችን ውስጥ ሲከናወኑ የነበሩ ከሞላ ጎደል በትምህርት ዘርፉ ላይ ምን ሲከናወኑ ነበር የሚሉ መረጃዎችን ወደ እናንተ አድርሰናል። ያዳመጣችሁ የምትገኙት አዋሽ 90.7 ነው። ፕሮግራሙ ደግሞ ያልተሄደበት የሬዲዮ ፕሮግራም ነው። ጻፉ አስተያየታችሁን ካላችሁ። በቀጣይ እንግዲህ የሚኖረን ዛሬ የምናነሳው ርዕስ አለን። የምናነሳው ርዕስ እንግዲህ በአጠቃላይ ከፕሮግራማችን ሀሳብ ጋር በተገናኘ እንደ ያልተሄደበት የትምህርት መንገድ እንግዲህ ያልተሄደባቸው መንገዶች ምን ይመስላሉ፣ በትምህርት ዘርፍ ላይ የትምህርት ጥራቱን ለማገዝ ለማሻሻል የዓለም ተሞክሮ ምን ይመስላል፣ የኛ ሀገር ተሞክሮስ እንዴት ያለ ነበረ የሚለውን ሀሳቦች የምናነሳሳበት፣ በአጠቃላይ ለትምህርት ለሀገራችን የትምህርት እድገት የበኩላችንን አስተዋጽኦ ወይም የበኩላችንን ጠጠር ለመጣል የተሰናዳ መሰናዶ ነው። ሁላችሁም የምትሳተፉበት፣ የምትደውሉበት፣ ሀሳባችሁን የምትሰጡበት ፕሮግራም ይሆናል። እንግዲህ ዛሬ ለማንሳት የወደድነው ርዕሰ ጉዳይ መምህርነት ምንድን ነው የሚል ነው። መምህርነት ምንድን ነው? እስቲ ታሬ፣ መምህርነት ምንድን ነው?
እንግዲህ በአንድ ወቅት ላይ ለዚህ መምህርነት ለሚውለው ሙያ የተለያዩ ትርጓሜዎች፣ የተለያዩ ድፈናዎች የተሰጡ ቢሆንም መምህርነት ማለት ምንድን ነው በሚለው ላይ አንድ ትርጓሜ የተሰጠውን እንመልከት። መምህርነት ማለት ዜጋን በእውቀት፣ በክህሎት፣ በስነ ምግባር በማነጽ የሕይወት ክህሎት የሚያስጨብጥ እንዲሁም ዜጎች ችግር ፈቺ፣ ተመራማሪ፣ ሀገር ተረካቢና ገንቢ እንዲሆኑ የሚቀርጽ፣ ቅድመ ሁኔታዎች ሳይገድቡት የወላጅነት የባላደራነት ሚና የሚወጣ የሙያዎች ሁሉ ቁንጮ ሙያ ነው ይላል። ቅድመ ሁኔታዎች ሳይገድቡት የወላጅነት ባላደራነት ሚና የሚወጣ የሙያዎች ሁሉ ቁንጮ ነው ይላል። ምን ማለት ነው? ቅድመ ሁኔታዎች ሳይገድቡት ሲል ወላጅነት፣ ባላደራነት መምህር ላይ እነዚህ ሁሉ ነገሮች ተቀምጠዋል። እንግዲህ ዜጎች ችግር ፈቺ፣ ተመራማሪ፣ ሀገር ተረካቢ፣ ገንቢ እንዲሆኑ ያደርጋል ይላል። ይህን ሁሉ ሲያደርግ ደግሞ ምንም አይነት ቅድመ ሁኔታዎች ሳይገድቡት የወላጅነት ባላደራነት ሚናውን ይወጣል ተብሎ የተቀመጠ ነው። እንግዲህ ይሄ ምን ማለት ነው? ለመምህሩ ይሄ ሁሉ ኃላፊነት እንዴት ተሰጠው? መምህሩ በዚህ ልክ ስልጠና፣ ምልመላ፣ ብቃት ተካሂዶበታል ወይ የሚሉትን ሁኔታዎች እየተወያየን እንቆያለን። ከእናንተም አስተያየት ከአድማጮቻችን እንጠብቃለን ማለት ነው። ስለዚህ በቀጥታ በዚህ ላይ ነው ዛሬ ሰፊ ውይይት የምናካሂደው።
መልካም። እሺ ሀይሬ፣ ስለ መምህርነት።
እንግዲህ ያው ታረቀኝ በሚገባ አንስቶታል። መምህር ማለት ትውልድን አጥማቂ ነው። ትውልድን ቀራጭ ነው። አገር የሚበለጽገው መምህር ቀርጾ ባዘጋጀው የትውልድ አሻራና አማና ነው ብዬ አስባለሁ እኔ።
መልካም። እንግዲህ አድማጮቻችን፣ በመምህርነት ዙሪያ ላይ እየተነጋገርን እንገኛለን። እናንተም ሀሳብ አስተያየት ካላችሁ በ6804 ጻፉልን። በ0115 54 33 16 ወይም ደግሞ በ015 54 33 19 ደውሉና ተሳተፉ። መምህርነት ምንድን ነው የሚል ሀሳብ እያነሳሳን እንቆያለን። እንግዲህ ቅድም በ definition ኑ ወይም ደግሞ በትርጓሜው እንደተመለከትነው መምህርነት የባለ ብዙ አደራዎች ባለቤት ነው። በዚህ መምህር ላይ እንደ ሀገር የተሰራበት ነገር ምንድን ነው? መምህሩ በሚጠበቅበት ልክ ነው ወይ ያለው? ሌላው ደግሞ በሚመለከተው አካል፣ ይህንን በትምህርት ሴክተሩን የሚመራው አካል ለመምህርነት የሰጠው ቦታና ክብር እስከ ምን ድረስ ነው? ተማሪዎችስ ለመምህራን የሚሰጡት ቦታ እስከ ምን ድረስ ነው? ስለዚህ ይሄ ሁሉ ድምር ውጤት የመምህርነትን ባላደራነት በአግባቡ ራሱ መምህሩ ደግሞ ባላደራነቱን እየተወጣ ነው ወይ? በዛ ጎን ለጎን እንግዲህ አብረን የምናነሳቸው ብዙ ነገሮች አሉ። ስለ መምህርነት ስናነሳ፣ መምህርነትን ስናነሳ የራሱ ደግሞ የሙያ ማህበር አለው መምህር። ስለዚህ የሙያ ማህበር ውስጥ አጠቃላይ ከመምህሩ ስነ ምግባር ወይም ደግሞ አጠቃላይ መምህርነትን መስፈርቶቹን እንዲያሟላ ምን እያደረገ ይገኛል? ማህበረሰቡስ ስለ መምህርነት ምን ይላል የሚሉ ሀሳቦችን ከእናንተም ከእኛም እያነሳሳን የአንድ ሰዓትን ቆይታ በአብሮነት እንዘልቃለን።
አዎ፣ የአንድ ሰዓት ቆይታ እናካሂዳለን። እንግዲህ አጠቃላይ መምህርነት ምን እንደሚመስል ትርጓሜውን አይተናል። በዚህ ትርጓሜ ልክ ግን መምህሩ ሙያውን እንዲወድ፣ መምህሩ ሙያውን እንዲያፈቅር፣ መምህርነት በህብረተሰቡ ዘንድ ተቀባይነት እንዲያገኝ፣ እንዲከበር ከባለ ድርሻ አካላት ምን አስተዋጽኦ አለ፣ ምን ተካሂዷል፣ ምን ተሰርቷል በሚባለው ልክ ያለ ቅድመ ሁኔታዎች መምህርነትን በትክክል የሚወድ ህብረተሰብ ነው ወይ፣ ማህበረሰብ ነው ወይ፣ የትምህርት ባለድርሻ አካል ነው ወይ የተፈጠረው የሚለውን ነገር በዝርዝር እናያለን ማለት ነው። ከዚህ ጋር አያይዘን በጣም በትምህርት ላይ የሰሩ በተለይም የ Asian Tigers ወይም ደግሞ የኤስያ አናምርት የሚባለው ሀገራት እነ ደቡብ ኮሪያ፣ እነ ሲንጋፖር ምንድን ነው የሰሩት፣ ትምህርት ላይ እጅግ አመርቂ ውጤት ሊያመጡ የቻሉት እንዴት ተነስተው ነበረ የሚሉትንም እየዳሰስን እየተነጋገርንበት እንሄዳለን ማለት ነው።
እንግዲህ እስቲ ሀይሬ።
አዎ፣ እንግዲህ በዓለማችን ታላላቅ መምህራን ነበሩ። በመልካም የአስተምህሮ ተግባራቸው የማያልፍ ታሪክ የሰሩ መምህራኖችንም ካለው የጊዜ ሁኔታ ልናነሳቸውና ልንዳስሳቸው የምንችልበት አጋጣሚ ይኖራል ብዬ አስባለሁ። ይኸው።
እንግዲህ ከመምህርነት ሙያ ጋር በተገናኘ መምህርነት ምንድን ነው የሚለውን ትርጓሜ ተመልክተናል። ዛሬ እየተነጋገርን የምንቆየው ስለ መምህርነት ነው። ሀሳብ አስተያየታችሁን ስጡን። መምህርነት በስነ ምግባር ችግር ፈቺ፣ ተመራማሪና ባላደራ ነው ይላል። ስለዚህ እውነት አሁን ባለንበት ተጨባጭ ሁኔታ ላይ በስነ ምግባሩ የተረጋገጠ፣ ችግር የሚፈታ፣ ተመራማሪ እና ባላደራ ነው ወይ? ይሄንን ደግሞ ለማድረግ የሚያስችል ሁኔታዎች አሉ ወይ? መምህሩስ በዚህ ልክ ነው ያለው ወይ? በአጠቃላይ እነዚህን ሀሳቦች እያነሳሳን እንቆያለን። ሀሳብ አስተያየታችሁን ስጡን።
አዎ፣ ለመምህርነት በሰጠነው ትርጓሜ ላይ ሁላችንም የምንግባባበት የምንስማማበት ነው። ይህ ትርጓሜ የመጣው በተለይም በትምህርት ላይ ጠንክረው ከሰሩ አገሮች ጋር አነሳስቶ የመጣ ትርጓሜ ነው። ምንድን ነው እነዚህ አገሮች ቀደም አድርገው የሰሩት በሚለውና በሀገራችን ነባራዊ ሁኔታ ላይ ስናይ መጀመሪያ ከምልመላ ስርዓቱ ጀምሮ ካሰለጣጠኑ ጀምሮ በእኛ ሀገር ላይ ካለው እነዚያ የ Asian Tigers የሚባሉ ሀገሮች የሰሩት እጅግ በጣም የተለያየ ነው። ለምሳሌ ወደ መምህርነት ሙያ ለመግባት እድሉን የሚያገኙት በእነዚህ ሀገሮች በአካዳሚክ አፈጻጸማቸው ውጤታቸው ከፍተኛ የሆነ፣ በሁለተኛ ደረጃ ትምህርት ማጠናቀቂያ ላይ ላቅ ያለ ነጥብ የሚያመጡ ወደ ሙያው ተመልምለው ገብተው የተለየ አሰለጣጠን የሚሰጥበት፣ ሙያውን እንዲወዱ የሚደረግበት ሁኔታ ነበረ። እኛ ሀገር ላይ ግን የነበረው ነባራዊ ሁኔታ ከዚህ እጅግ በተለየው ነው። ስለዚህ የትምህርት ስርዓቱን ማስተካከል አንዱ መምህርነት ባላደራነቱን ወይም ያለ ቅድመ ሁኔታ እንዲወጣና ሙያውን እንዲያፈቅር ለማድረግ የምናደርግበት ወይም ደግሞ ያንን ወደ ተሻሻለ ደረጃ የምንወስድበት አካሄድ ሊሆን ይገባል የሚል ነው ማለት ነው።
በነገራችን ላይ የመምህርነት ሙያ እንግዲህ ስለ መምህርነት ስንነጋገር መምህርነት በቅድሚያ በሃይማኖታዊ አስተምህሮቶች እንኳን ብንሄድ የመጀመሪያው መምህር የሚለውን ስምና ትርጓሜ የያዘው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። በክርስትናው ደግሞ ስንሄድ ኢየሱስ ነው። ስለዚህ እነዚህ ናቸው እንግዲህ የመምህርነት ሙያን ወደ ዓለም እያስተማሩ የእነዚህን ባለራዕይ የሆንን መምህርነት ማለት ምን ማለት ነው የሚለውን ሀሳቦች አጠቃላይ ሀሳቦችን በመያዝ ከዚህ የመነጨ ነው የሚል የአብዛኞች ሰዎች ድምዳሜ ወይም ደግሞ ሀሳብ ይሰጡበታል። ስለዚህ አሁን ባለው የእኛ ሀገር ተጨባጭ ሁኔታ መምህርነት ምን ያለ፣ እንዴት ያለ ነው? እንዴት እየተከናወነ ነው? ቅድም ታሬ ለማንሳት እንደሞከረው የዓለም ተሞክሮ ወይም ደግሞ Asian Tigers የሰሩበት መንገድ አለ። መምህርነትን ወደ መምህርነት ለማብቃት የአንድ ሀገር፣ በነገራችን ላይ አንድ ሀገር መሰረቱ ትምህርት ነው ካለን የትምህርት ደግሞ የመጀመሪያው ፊት አውራሪ የሚሆነው ትምህርቱን በተገቢው መንገድ ፖሊሲ፣ ያማረ ፖሊሲ፣ ያማረ ስትራቴጂ፣ ያማረ ህንፃና ወይም ደግሞ infrastructure በትምህርት ላይ ቢሰራም እንኳን ያለ መምህር ሁሉም ነገር ባዶ ነው የሚሆነው። ስለዚህ መምህር ላይ መስራት የትምህርት ጥራቱ ላይ እንደ መስራት ነው። መምህራን ላይ መስራት አጠቃላይ የሀገሪቷን የእድገት የብልጽግና ለማረጋገጥ የሚደረገውን ጥረትና ሂደት የሚያስኬድ ነው። ስለዚህ መምህራን በአጠቃላይ የዚህ ሀገር የትምህርት ሆነ የዚህ ሀገር እድገትም ውድቀትም በእነሱ እጅ ላይ የወደቀ ነው ማለት ነው።
በትክክል ነው ሳሚ። መምህራን በራስ የሚተማመኑ እና ብቃታቸው ትልቅ ደረጃ ላይ የደረሰ ለማድረግ አንዱና ወሳኙ የመጀመሪያው ነገር የስልጠና ስርዓቱ ነው ማለት ነው። በራሳቸው የሚተማመኑ፣ እውቀታቸው ብቃት ላይ የተመረኮዘ ከሆነ እነዚህ መምህራን ለሙያቸው ያላቸው ፍቅርና እርካታ ከፍተኛ ደረጃ ላይ ይደርሳል ማለት ነው። ይህ ለሙያቸው ያላቸው ፍቅርና እርካታ ከፍተኛ ደረጃ ላይ ሲደርስ ምንድን ነው የሚያደርገው? ህብረተሰቡ ራሱ መምህራን በሀገር ግንባታ ቁልፍ ሚና አላቸው ብሎ ያምናል ማለት ነው። አሁን አገራችን ውስጥ ያለው ሁኔታ በዚህ ደረጃ ነው ወይ? መምህራን ሀገር ገንቢ፣ መምህራን የሀገር ባላደራነታቸው በትከሻቸው ላይ የወደቀ መሆኑን ማህበረሰቡ ራሱ አምኖ ይቀበላል ወይ? የሚመራው ተቋም ራሱ መምህራን የብቃት ክፍተት አለባቸው እያለ አይደለም ወይ? ያን የብቃት ክፍተት ማን ነው መሙላት ያለበት? እንዴት ነው ተሞልቶ ነው? ከዚያ በኋላ እነዚህ መምህራን በሙያቸው ብቁ ሆነው የሀገር ባላደራነት ተሸክመው ትውልዱን እየመሩ ሀገር ከፍተኛ ደረጃ ላይ በእድገት እንድትደርስ የሚያደርጉት እንዴት ነው የሚለውን መመልከት ያስፈልጋል። ቅድም ሳሚ እንዳነሳው የሙያ ማህበሩም በዚህ በኩል የተሻለ ከፍተኛ ኃላፊነት አለበት። ሙያው የተሻለ ክብር እንዲያገኝ፣ ሙያው የተሻለ እውቅና እንዲያገኝ፣ ፖሊሲዎች በአግባቡ እንዲተገበሩና በአግባቡ እንዲቀረጹ በማድረግ መምህራንና የመምህርነት ሙያ በደንብ እንዲከበር፣ ትምህርትም በዚያው ልክ ሀገር ለመለወጥ የሚያበቃ ደረጃ ላይ ሊደርስ እንደሚችል መስራት ማህበሩ ይገባዋል ማለት ነው።
እንግዲህ እየተነጋገርን የምንገኘው ያልተሄደበት የራዲዮ መንገድ ነው። ያልተሄደበት የራዲዮ ፕሮግራም በትምህርት ላይ ብቻ የሚያተኩር አዲስ ሀሳብ ነው። እንግዲህ ያልተሄደበት የትምህርት መንገድ ስንል ያልሄድንባቸው የትምህርት መንገዶች ምንድን ናቸው? የሄድንባቸውስ እንዴት ያሉ ናቸው? የሚል ሀሳቦችን እያነሳሳ እንገኛለን። እኔ ሳሙኤል ሙሴ፣ ታረቀኝ ወልዳና ሀይረዲን ከዲር ከዚህ ከአዋሽ 90.7 ስቱዲዮ ውስጥ ተገኝተን የእናንተን ሀሳብ ለማስተናገድ፣ ያሉትን አጠቃላይ ነገሮች ለማካፈል ተገኝተን እንግዲህ ፕሮግራሞችን እያስኬድን እንገኛለን። ሀሳብ አስተያየታችሁን በተለመደው አድራሻችን ጻፉ፣ ደውሉ እንላለን። እንግዲህ በመምህርነት ዙሪያ ላይ እየተነጋገርን እንገኛለን። መምህርነት እንደተነጋገርነው እንግዲህ በአጠቃላይ የትምህርት ስርዓቱ ዋነኛ የጀርባ አጥንት ነው ቢባል ማጋነን አይሆንም። ምክንያቱም ቅድም ከትርጓሜው ስንነሳ ማህበረሰቡም እንደሚያውቀው፣ በነገራችን ላይ አንድ ሀሳብ ትዝ አለኝ። ባለፈውም 15 ቀን ስንነጋገር የማህበረሰቡ እንግዲህ ከፍተኛ ለትምህርት ያለውን ጉጉት ለመግለጽ ነው by the way ይህንን አባባል የሚጠቀም ነው። የተማረ ይግደለኝ የሚለው ሀሳብ፣ በነገራችን ላይ አድማጮቻችን የተማረ አይግደላችሁ፣ የተማረ ያበልጽጋችሁ፣ የተማረ ያኑራችሁ የሚል ሀሳብ ነው ያለን የኛ የዝግጅት። ነገር ግን ማህበረሰቡ በዚህ ለትምህርት ያለውን ከፍተኛ አድናቆት ወይም ደግሞ ፍላጎት ለመግለጽ የተጠቀመበት ሀሳብ ነው። ስለዚህ በአጠቃላይ ትምህርት የዚች ሀገር እድገት፣ የዚህ ሀገር ውጤት፣ የሆነ ቦታ ላይ ለመድረስ፣ ለማደግ፣ ለመበልጸግ፣ ካደጉት ሀገር ተርታ ለመድረስ የዚህ ሀገር የትምህርት ስርዓት መሻሻል፣ ማደግ፣ መበልጸግ ይኖርበታል። ምክንያቱም የአንድ ሀገር አሁን ለደረስንበት አጠቃላይ ሁለንተናዊ ችግሮቻችን መሰረቱ ትምህርት ነው። አሁን ለደረስንበት መልካሙም ነገር ይሁን መጥፎም ነገሮች፣ ለደረስንበት ሁለንተናዊ ችግሮቻችንም ይሁን ስኬቶቻችን መሰረቱ ትምህርት ነው። ስለዚህ ትምህርት ላይ፣ ለዚህ ትምህርት ደግሞ ዋነኛው ፊት አውራሪ ማን ነው ብለናል? መምህርነት ላይ ነው። መምህር እንደተነጋገርነው በየትምህርት ቤቱ እኛም እንግዲህ መምህራን ስለሆንን አሁንም በዛ ሙያ ላይ ያለን ስለሆን የምንመለከታቸው፣ የምናያቸው ነገሮች፣ የምንታዘባቸው ነገሮች ይኖራሉ። አንድ መምህር ለተማሪዎቹ አርአያ ነው። በስነ ምግባሩ ስነ ምግባሩ የተጠበቀ ነው ወይም ደግሞ ለስነ ምግባር ከፍተኛ አስተዋጽኦ ያደርጋል ስንል የራሱ የመምህሩ ስነ ምግባር እንዴት ያለ ነው?
ስለዚህ ተማሪዎቹን በምን አይነት ስነ ምግባር ነው የሚመራው? ችግር ፈቺ ነው ስንል የሚያጋጥሙ አጠቃላይ ችግሮችን ከትንንሽ ችግሮች ጀምሮ ችግር ፈቺ እየሆነ እንዲሄድ ራሱ መምህሩ ችግሩን እንዴት ነው የሚፈታው? ተመራማሪ ነው፣ ፈጣሪ ነው ስንል ደግሞ መምህር መማር ማለት በራሱ አንድን ነገር process አድርጎ የራሱን ሀሳብ value add አድርጎበት አዳዲስ ሀሳቦችን የሚያወጣ ነው። ስለዚህ ይሄንን ሀሳብ ነው እንግዲህ ለትውልድ የሚያሻግረው። ምንድነው እነዚህ የሰለጠኑ ሀገሮች ወይም ደግሞ developing country የምንላቸው በፈጠራ አቅማቸው ከፍተኛ ስለ የፈጠራ አቅማቸው ደግሞ ከፍተኛ የሆነው በምንድን ነው? በመማር አቅማቸው እንግዲህ የ200 የ300 ዓመት ያስቆጠረ የትምህርት ስርዓት ያላቸው፣ ዩኒቨርሲቲዎቻቸውን በዛው ልክ የሆኑ ናቸው። ስለዚህ ትምህርት ላይ እና መምህር ላይ በተለይ እየተነጋገርን ያለ ነው።
አዎ ሳሚ፣ አሁን እንዳነሳው ሀገሮች፣ እነዚህ በአብነት የምንጠቅሳቸው ሀገሮች መጀመሪያ ምን አደረጉ የሚለውን ነገር ትኩረት ሰጥቶ ማየት ተገቢ ነው ማለት ነው። መጀመሪያ ፖሊሲዎቻቸውንና የትምህርት ሪፎርሞቻቸውን ነው ያስተካከሉት። እነዚህ ፖሊሲዎቻቸውንና የትምህርት ሪፎርሞቻቸውን ሲያስተካክሉ ዋነኛው ማጠንጠኛ አድርገው የወሰዱት ምንድን ነው? የመምህራን የሙያ ብቃት፣ የመምህራን የሙያ ብቃትን ለማሳደግ ወይም ደግሞ የመምህራን የሙያ ብቃትን ከፍ ማድረግና ማሳደግ ለትምህርት ጥራት ወሳኝ ነው የሚለውን ነገር ነው መሰረት አድርገው የወሰዱት። ስለዚህ ይሄን መሰረት ሲያደርጉ ዝም ብለው እንዳለ አይደለም የገለበጡት። የሀገራቸውን ተጨባጭ ሁኔታ መሰረት አድርገው ሌሎቹ ያደጉ ሀገራት በየትኛው መንገድ ላይ ነው የሄዱት የሚለውን ከዛ ቀድተው የሀገራቸውን ተጨባጭ ሁኔታ መሰረት ካደረጉ በኋላ ጥብቅ የመምህርነት የምልመላ መስፈርት ነው ያዘጋጁት። መጀመሪያ ወደ መምህርነት ሙያ ለመግባት ሙያውን ማፍቀር፣ በትምህርት ቤቶች በትምህርት ስርዓቱ ላይ ያለፉ ግን በአካደሚክ አፈጻጸማቸው በትምህርት ብቃታቸው የጎለበቱትን ወደ መምህርነት ሙያ ለማምጣት ጥብቅ የዲሲፕሊን ያላቸውን የምልመላ መስፈርት ነው ያካሄዱት። ከዚያ በኋላ ይሄ እድሉን የሚያገኙት እነዚህ በአካደሚክ ብቃታቸው የተሻሉ የሆኑ በዲሲፕሊን የታነጹ ወጣቶችን ወደ መምህርነት ሙያ ማምጣት ሀገርን ማነጽ ነው፣ መገንባት ነው ብለው እዚያ ላይ በደንብ በጥልቀት ከሰሩ በኋላ መምህርነት የሚወደድ ሙያ እንዲሆን አደረጉ። መምህርነት ሀገር ተረካቢ ትውልድ መቅረጽና ማፍራት፣ ባላደራነት ከምንም ቅድመ ሁኔታ በላይ ማለት ነው። ሀገርን መረከብ፣ ሀገርን መሸከም ከምንም በላይ ሀገርን የሚረከብ ትውልድ እሸከማለሁ ሲል ምንም አይነት የኢኮኖሚ ተጽዕኖ ቢኖርበትም እኔ ሀገርን የሚረከብ ትውልድ ቀራጭ ነኝ፣ ሀገርን የሚረከብ ትውልድ የማፈራ የሀገር ባላደራ ነኝ የሚል ስሜት በውስጣቸው እንዲያድር ያንን መሸከም የሚችል ጫንቃ እንዲኖራቸው ተደርገው መምህራን ተቀረጹ። ህብረተሰቡም ወይም ማህበረሰቡም የትምህርት ባለድርሻ አካሉም መምህርነት በቃ ሀገር የሚረከብ ትውልድ መቅረጽ ነው ብሎ ሲያስብ ለመምህርነት ትልቅ አክብሮት፣ ትልቅ ዋጋ ሰጠው። ያ ደግሞ መምህሩ ከምንም ቅድመ ሁኔታ ውጪ ሙያውን እንዲያከብር፣ በሙያው እንዲጀግን፣ እኔ ለሀገሬ አንደኛው እንቁ የሆንኩ ትውልድን የሚቀርጽ ኃላፊ ነኝ ብሎ እንዲሰማ አደረገው ማለት ነው። በዚህ ደረጃ ነው መስራት አለብን የሀገራችን ነባራዊ ሁኔታ ይዘን የሚል እምነት ነው ማየት አለብን። ይህ አዋሽ 90.7 ነው የሚተላለፍላችሁ ያልተሄደበት ሬዲዮ ፕሮግራም ነው። ፕሮግራማችን ይቀጥላል። በመምህርነት ላይ ውይይት እያደረግን ነው። አጭር የጽሁፍ መልእክት ካላችሁ በ6804 ላይ ጻፉልን። መደወል ለምትፈልጉ 0115543316 መጨረሻውን 19 በማድረግም እንደዚሁ መደወል መሳተፍ ትችላላችሁ። መምህርነት ምንድን ነው? አገራችን ሁኔታ ሲታይ ምን ይመስላል? አይሬ የምትለውን ሀሳብ።
እንግዲህ መምህር ማለት በእውቀት መበልጸግ ነው። መማር ማለት በእውቀት መበልጸግ ነው። ለጋ ሕፃናትን ኮትኩቶ አገር እንዲወዱ ከፍተኛው ሚና ከፍተኛውን አደራ ያረፈው መምህራን ትከሻ ላይ ነው እና ትውልድን እንዴት ነው ጋግረው ሊያበስሉት የሚችሉት ሲባል ተራ ከሚመስሉ ነገሮች ግን ተራ ካልሆኑ የስነ ምግባር ሁኔታዎች ተነስተው ትውልድን የሚያሻግሩ አገርን የሚወድ ዜጋ የሚፈጥሩ መምህራን ናቸው። መምህራን ከተበላሹ አገር እንደተበላሸ፣ ትውልድ እንደተበላሸ ነው የሚቆጠረውና መምህራን ላይ ትልቅ ትኩረት ተደርጎ ሊሰሩ የሚገባቸው በርካታ ነገሮች አሉ። ለምሳሌ ከውጭ አካባቢ እንደ ተሞክሮ የቀረቡ አገሮችን በምሳሌነት አንስቶ ከሀገራችን ነባራዊ ሁኔታ እያመሳከርን በመጀመሪያ ደረጃ መምህራንን ካልለወጥን፣ መምህራንን ካላበቃን ትውልድን እንደ መግደል ነው የሚቆጠረው ብዬ አምናለሁ። እኔ መምህር የሌለበት ሀገር፣ መምህር ያልበለጸገበት ሀገር አይበለጽግም። መምህር የሁሉ ነገር ኃላፊነት ትከሻ በጤናው ቢኬድ በምኑ ቢኬድ፣ ለምሳሌ ሰሞኑን በዜና አውታሮች እየሰማናቸው የነበሩ ነገሮች አሉ። በየጤና ጥበቃው በየፋርማሲው የሚሸጡ ሐኪም ያላዘዛቸው መድኃኒቶች እየተሸጡ የነበር እነኚህ ባለሙያዎች የምን ውጤት ናቸው ተብሎ ሲታሰብ የመምህራን ውጤቶች ናቸው። መምህራን እንዴት ነው ያስተማሯቸው፣ እንዴት ነው ያበቋቸው የሚለው ነገር ሲታሰብ ለሀገር የምናስብ ከሆነ፣ ለትውልድ የምናስብ ከሆነ ትልቁ አማና ወይም ትልቁ አደራ መምህራን ትከሻ ላይ ያረፈ ነው የሚል እምነት አለኝ።
አዎ፣ እንግዲህ እየተነጋገርን የምንገኘው በመምህርነት ላይ ነው። መምህርነት እንዴት ያለ ነው? መምህርነት ማለት ምን ማለት ነው? መምህርነት እኛ ካለን ተጨባጭ ሁኔታ አንጻር ለሀገራችን እድገት፣ ለሀገራችን ብልጽግና፣ ለሀገራችን አንድ ሀገር ቅድም ሀይሬም ጓደኞቼም እንዳነሱት ሁሉም ነገር በመምህርነት ጫንቃ ላይ የወደቀ ነው። አንድ ሀገር እንድታደግ፣ እንድትበለጽግ፣ የተሻለ ራዕይ እንድትመለከት ለማድረግ መምህርነት ላይ ነው። ምንም በየትኛውም መስክ ቢኬድ፣ በየትኛውም አቅጣጫ ቢኬድ ያለ መምህር ምንም መሆን አይቻልም። ያለ መምህር ዶክተር መሆን አይቻልም። ያለ መምህር ኢንጂነር መሆን አይቻልም። ያለ መምህር ገበሬ መሆን አይቻልም። የተማረ ገበሬ መሆን አይቻልም። ያለ መምህር በአጠቃላይ ምንም መሆን አይቻልም። ስለዚህ መምህር ላይ መስራት ከትምህርት ስርዓቱ ባሻገር መምህር ላይ መስራት በጣም ወሳኝና ለአንድ ሀገር እድገት መሰረት የሚሆን፣ እንደውም አንድ ነገር ትዝ አስባላችሁ፣ የዚህ የቀደም ባለው ጊዜ የመምህርነት ሚና በተመለከተ በአጼ ኃይለሥላሴ ዘመን እንግዲህ መምህርነት በጣም professionalism ኡ ከፍተኛ ደረጃ የደረሰበት ጊዜ ነው ተብሎ ይነገራል። እንግዲህ እዛ ላይ ዘፈን ሁሉ የእኛ ሙሽራ ኩሪ ኩሪ ሊያገባሽ ነው አስተማሪ የሚል ማዕረግ ሁሉ፣ መምህር መሆን በዘመኑ በጣም intellectual፣ በጣም የተማረ፣ በጣም የመጨረሻው ጥግ ላይ የደረሰ ዘመን እንደነበረ ከአባቶቻችንም ከቀደምቶቻችንም ስንሰማ ኖረናል። አሁን ላይ ይሄንን ነገር ለምንድን ነው ማስቀጠል ያልቻልነው? ለምንድን ነው መምህርነት በዛ ልክ፣ በዛ quality፣ አሁን እኮ በየአቅጣጫው ድሮ በእኛ እንኳን እድሜ ስንመለከት መምህር በዚህ ጋር ሲመጣ ሮጠን በዛ ጋር ነበር የምንሄደው። አሁን እኮ መምህርና ተማሪው እኩል በተለያየ ቦታ፣ ባልተፈለጉ ቦታዎች ላይ፣ በተከለከሉ ቦታዎች ላይ፣ አሁን ለሚዲያ ስለማይመጥን ነው ይህንን ሀሳብ የማናነሳው፣ እና መምህራን ከተማሪዎቻቸው ጋር እኩል በተለያዩ ሁኔታዎች ላይ አንድ አንድ ቦታ ላይ የሚገኙበት፣ ያ ማለት ምን ማለት ነው? አብሮ አይሁኑ የሚል ሀሳብ ሳይሆን በሁሉም ነገር በልኩ መሆን አለበት። የመምህርነትን ክብርና ደረጃ ለማረጋገጥ መጀመሪያ መምህሩ ራሱን ማክበር ይጠበቅበታል። ለሙያው ተገዢ መሆን ይጠበቅበታል። ሁሉም ጣቶች ወደ ሌላ ሲያዞር አብዛኛው ደግሞ ወደ ራሱ ነው እንደሚባለው ሁሉ እያንዳንዷ ነገር ለመምህርነት ክብር እያንዳንዱ መንግስት፣ ራሱ መምህሩ፣ የሙያ ማህበሩ፣ በአጠቃላይ ማህበረሰቡና ተማሪው ድርሻ አለው ማለት ነው ለመምህርነት የተሻለ መሆን የሚል ሀሳብ ነው ያለን። የተለዩ ሀሳቦች ካሉ እስቲ።
አዎ፣ እንግዲህ እያወራን ያለነው በአጠቃላይ በመምህርነትና በትምህርት ዙሪያ ነው። ፕሮግራሙ ያልተሄደበት ነው። ሄርበርት ፕራችናው የሚባል ሰው አንድ የተናገረው ነገር አለ። ትምህርት ላይ ቆጥቦ በእስር ቤቶች ላይ ተጨማሪ ወጪ የሚመድብ ኢኮኖሚ ጤናማነቱን እርግጠኞች አይደለንም ይላል። ምን ለማለት ነው? መሰራት ካለበት ትምህርት ላይ በደንብ መሰራት አለበት። ከመካከለኛ እድገት ካላቸው አገሮች ተርታ እንሰለፋለን ካልን መጀመሪያ መስራት አለብን ትምህርት ላይ ነው፣ ትውልዱ ላይ ነው። ወደዚያ ደረጃ የሚያሻግረንን ትውልድ ይዘን ካልመጣን፣ ትውልድ እየቀረጽን ካልሄድን ያሰብነው ደረጃ ላይ ለመድረስ እርግጠኞች ነን ማለት አይቻልም። ለምሳሌ አሁን በዓለም አቀፍ ደረጃ በሚካሄዱ የሂሳብና የሳይንስ ፈተናዎች በየዓመቱ በሚካሄዱ ደቡብ ኮሪያ ከበለጸጉ አገራት አልፋ አንደኛ፣ ሁለተኛ፣ ሶስተኛ ትሆናለች። ምንድን ነው መሰረቱ እዛ ጋር ያለው የሚለውን ዳሰሳ በምናካሂድበት ጊዜ አንደኛውና ዋናው መሰረታዊው ነገር ለመምህርነት ሙያ የሚሰጠው ክብር ሳቢ መሆኑ ነው። ምንድን ነው ሳቢ ሲባል መጀመሪያ መምህራን በጥንቃቄ ነው የሚመለመሉት። ወደ መምህርነት ሙያ ለመምጣት ምልመላው ራሱን የቻለ ስርዓት ያለው በዲሲፕሊን የሚመራ ነው። ከዛ የስልጠና ስርዓቱ ጠንካራ ነው። ወደ መምህርነት ለመምጣት ብቃት የሚያዳብሩበት የስልጠና ሂደቱ በደንብ ራሳቸውን ገንብተው ብቁ መምህር ነኝ ብለው ሊወጡ በሚችሉበት ደረጃ የሚሰጥ የስልጠና ስርዓት ያለ መሆኑን ነው የሚያመለክተው። ከዚያም ውጪ የተሻለ ደሞዝ ተከፋይ ናቸው መምህራን። በእርግጥ እንደ አገሮቹ የኢኮኖሚ እድገት ደረጃ አከፋፈላቸው የተለያየ ቢሆንም እነዚህ አሁን የኤዥያ አናምርት ብለን በምንናገራቸው አገራት መምህርነት ሙያው የተከበረ እንዲሆን፣ መምህራን ሙያቸውን እንዲወዱ የተለያዩ ማበረታቻዎችም ጭምር እየተሰጧቸው መምህራን የሀገር ተረካቢ ትውልድ አፍሪ ነኝ፣ እኔ ለኢትዮጵያ፣ እኔ ለሀገሬ ኃላፊነት አለብኝ በሚል ስሜት ላይ እንዲደርሱ ጭምር ነው የተሰራባቸው። ስለዚህ አሁን ያለው ሁኔታ ምን ይመስላል? አንዳንድ ጥናቶች እንደሚጠቁሙት መምህርነትን ከመቶ ምን ያህሉ ያፈቅራል? በመምህርነት ሙያ ላይ ተቀምጦ መምህርነትን በትክክል ሙያዬ ነው ብሎ አገር ተረካቢ ትውልድ አፍሪ ነኝ በማለት በሚካሄዱ ዳሰሳ ጥናቶች ከመቶ 20% ብቻ ናቸው መምህርነት ሙያውን አፍቅረው የሚኖሩ። ምንድን ነው ምክንያቱ ተብሎ በሚጠየቅበት ጊዜ አንደኛ የተመለመሉበት መነሻ ነው። ሁለተኛ የተሰጠው ስልጠና ነው። ሶስተኛ አሁን ያላቸው የመምህርነት ሙያ የተሰጠው ክብር ክፍያውም ጭምር ማለት ነው። የበለጠ ከክፍያውም በላይ አገሮች የሰሩት ሙያው እንዲከበር በተለያየ መንገድ ማለት ነው። አገር በምትችለው ነው የምትከፍለው፣ ከምትችለው በላይ አትከፍልም። ነገር ግን ሙያው እንዲከበር በዚህ ላይ የሙያው ማህበር ሙያውን አቅፌ እመራለሁ የሚለው የሙያ ማህበርም ሙያው እንዲከበር በትጋት መስራት ይገባዋል። ሙያው እንዲከበር የደሞዝ ጭማሪ፣ የገንዘብ ጭማሪ ብቻ አይደለም። በተለያዩ መንገዶች ሙያው እውቅና እንዲያገኝ፣ በማህበረሰቡ ዘንድ እንዲከበር ማድረግ። ከዚያ በኋላ እኔ የተሸከምኩት ኃላፊነት ከምንም ቅድመ ሁኔታ በላይ ነው፣ ከገንዘብ በላይ ነው፣ ከኢኮኖሚ በላይ ነው። እኔ ሀገር እየሰራሁ ነው፣ ኢትዮጵያን እየሰራኋት ነው ብሎ እንዲሰማው ማድረግ ተገቢ ነው የሚል እምነት አለን ማለት ነው።
እንግዲህ እየሰማችሁ የምትገኙት አድማጮቻችን አዋሽ 90.7 ያልተሄደበት የራዲዮ ፕሮግራም ነው። ፕሮግራማችን ይቀጥላል። እየተነጋገርንበት የምንገኘው ደግሞ የመምህርነት እንግዲህ የትምህርት ዋናውን headquarter ወይም ደግሞ አናቱን ነው እየተነጋገርን ያለ ነው። ምን መሆን አለበት የሚል። በነገራችን ላይ እዚህ ሀሳብ ላይ የሙያ ማህበሩ፣ የኢትዮጵያ መምህራን ማህበር ሊሆን ይችላል። በትምህርት ሴክተር ላይ ትምህርት ሚኒስቴር፣ ትምህርት ቢሮዎች በዚህ ሀሳብ ካላችሁ በራችን ክፍት ነው ለማለት እንወዳለን። እየተከታተላችሁ የምትገኙት አዋሽ 90.7 ላይ ነው። ፕሮግራማችን ደግሞ ያልተሄደበት የትምህርት መንገድ ነው። ያልተሄደበት የትምህርት መንገድ እዚህ ስቱዲዮ እኔ ሳሙኤል ሙሴ ይገኛለሁን። ታረቀኝ ወልደሃና ሀይረዲን ከዲር እናንተን ለማስተናገድ እንግዲህ ይህን የትምህርት መንገድ ፕሮግራም እያሰናዳ እንገኛለን። ርዕሰ ጉዳያችን ደግሞ መምህርነት ነው። መምህርነት ላይ ያልሰራ ሀገር አይበለጽግም። መምህር ላይ ያልሰራ ሀገር የትም አይደርስም። የዓለም ተሞክሮ ይህንን ያሳየናል እያለን እየተነጋገርን እንገኛለን። አንድ መምህር ማለት ምን ማለት ነው የሚለውንም ሀሳብ አንስተን እየተወያየን እንገኛለን። አድማጭ አስተያየቶቻቸውን እንቀበላለን። ጻፉልን፣ ደውሉልን። እስቲ ሀሳባችሁን ታሬ።
አዎ፣ እንግዲህ በቅድም በአብነት የምንጠቅሳቸው ሀገሮች ሁሉም መሰረት ያደረጉት፣ ለምሳሌ ፊንላንድን ብንወስድ መሰረት ያደረጉት ዋና ማጠንጠኛቸው መምህራንን ማብቃት ነው። የመጀመሪያ ስራ አድርገው የወሰዱት መምህራንን ማብቃት ነው። መምህራንን በማብቃት የትምህርት ጥራትን ማረጋገጥ ይቻላል፣ ካደጉ አገሮች ተርታ መሰለፍ ይቻላል ብለው ሁሉም እነዚህ አገራት የምንጠቅሳቸው የመጀመሪያ ነገራቸው ምንድን ነው? መምህራንን ማብቃት የሪፎርማቸው ወይም ደግሞ የፖሊሲዎቻቸው ማሻሻያ ማጠንጠኛ ነገር አድርገው የወሰዱት ይህን ነው። ከዚያ በኋላ መምህራንን በማብቃት ምን ማድረግ ይቻላል? የትምህርት ጥራትን ማረጋገጥ ይቻላል። የትምህርት ጥራት ሲረጋገጥ ደግሞ ካደጉ ሀገራት፣ ከበለጸጉ ሀገራት ተርታ መሰለፍ ይቻላል
አድማጭ አለን። ሄሎ።
ሀሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው?
እኔ ጆጆ እባላለሁ ከቃሊቲ የአዋሽ አድማጭ።
እሺ፣ እናመሰግናለን። ምንድን ነው ሀሳብ?
ፕሮግራሙ አሪፍ አሪፍ ምርጥ ነው። እንደው እኛ ሀገር ላይ ካልተሰራበት ነገር እንደውም አንዱ ነው ያቀረባችሁት ብዬ አስባለሁ።
እሺ፣ እናመሰግናለን።
አዎ፣ ምን አለ መምህር ሲባል እውነት ካልተዘመረላቸው ወይ ካልተነገረላቸው በጣም ብዙ ነገር ጥለውብክ የሚያልፉ፣ ትምህርት ቤትን ስታስታውስ መምህሮችን ታስታውሳለህ። ግን በኃይለ ሥላሴ ጊዜ ሳትሄድ ማለት ነው፣ አሁን ቅርብ ጊዜ በእኛም ጊዜ ማለት ነው መምህር ምን ያክል ክብር ነበረው አይደል እንዴ? እኔ እውነት መምህሮቼ ማለት ነው በቃ ወተክ ስታነብ፣ እንደገና ደግሞ በቃ ለትምህርት ያለህ ጉጉት፣ እንደገና ደግሞ ለሰኔ 30 ሲደርስ መዋጮ ተማሪ ከቤተሰብ አስቸግረክ የምትሰጠው ስጦታ መጽሐፉ ምኑን፣ መቼስ እንደዚህ አይነት life አሳልፋችኋል እናንተ ሶስታችሁም ብዬ አስባለሁ አይደል እንዴ? በቃ የሆነ ለአስተማሪ የምትሰጠው ስጦታ፣ ያ ነገር ሁሉ ደስ የሚል ነገር አለው ከበፊቱ ማለት ነው። አሁን ላይ ግን እንደዚህ አይነት ነገር ለመምህራን የአሁን ተማሪ፣ ለእናንተ ነው የምጠይቃችሁ። የአሁን ተማሪ ምን አይነት ነገር አለው? ምን አይነት አመለካከት አለው ለአስተማሪ? ይሄ ደግሞ መሆኑ የበፊቱ ነገር መቅረቱ ምን በመሆኑ ነው? ያው መምህራን ላይ ስላልተሰራ ነው ወይ ብላችሁ ታስባላችሁ? እኔም ስላልተሰራ ነው ብዬ ነው ማስበው። እና እኔ እውነቴን ነው ምልክ መምህሮቼ still እስካሁን ማለት ነው በጣም ልጆቻቸው ራሱ በቃ ጓደኞቼ ሆነው የአስተማሪዎቼ መምህሮች፣ አሁን geography teacher ኤ ማለት ነው፣ ምናልባት እንደው አቃቂ ቃሊቲ ብዙ ሰው ያውቃቸዋል። Teacher
በዚህ አጋጣሚ ማመስገን ትችያለሽ፣ አድማጫችን ማመስገን ትችያለሽ።
ብዙዎቹ በቃ እንዴ ብዬ ልንገርህ፣ መምህር አስራት ከነ ልጆቻቸው እውነቴን ነው፣ በቃ በጣም በቃ እንደ ቤተሰብ በቃ እንዴ ብዬ ልንገርህ፣ እኔ መምህሮቼን በጣም ነው የምወዳቸውና በጣም ነው የማከብራቸው። ሁሉንም መምህራኖች እኔ ለኢትዮጵያ መምህራኖች ምንም አልተሰራም ብዬ ነው የማስበው። በእውነት ነው የምልህ። አንተ ከደሞዝ ተውና ከአንዳንድ ነገር እንኳን የሆነ ከአንዳንድ ጥቅማ ጥቅም ራሱ መምህራኖች ምንም ነገር የላቸውም፣ ምንም ያልተሰራላቸውም ብዬ ነው የማስበው። አንተ ሌላ ተውና አሁን በቤቶች ጉዳይ ላይ ገባህ አይደል? ቤቶች ስልክ የሆነ ቤቶች ምዝገባ ላይ አለ አይደለም? እንደው ምናልባት አሁን ላይ ሊሆን ይችላል ከ2005 ወደዚህ እና ቅድሚያ ቅድሚያ መሰጠት ያለበት ቅድም እንዳልከው መምህራን ይሄ ፓይለቱ ምኑ ሁሉም ከማን ነው የወጣው? ከመምህራን ነው። ስለዚህ ምንም የተሰራላቸው ነገር የለም። መሰራት በደንብ መሰራት አለበት። ሚዲያው መስራት አለበት። እናንተንም አመሰግናለሁኝ። እኔ እውነት መምህራኖችን በሙሉ ክብር ለመምህራን እላለሁ።
እናመሰግናለን አድማጫችን።
መምህር እንዳልክ ምናልባት ከገባ ደግሞ በይበልጥ እሱ ያስተካክልልኛል።
እሺ፣ እናመሰግናለን። እሺ፣ እንግዲህ ያው በመምህርነት ዙሪያ ላይ ሀሳብ ተሰጥተዋል። እንግዲህ ያው እንደተባለው ችግሩ ምንድን ነው፣ ከማን ነው የመነጨው፣ ቀድሞ የነበረው ነገር እንዴት ያለ ነው የሚል አድማጫችን ያነሳችው ሀሳብ አለ። እንግዲህ በአጠቃላይ ቀድሞ የነበሩ በቅርብ አንዳንድ የትምህርት ስርዓቶቻችን ብለን ልናነሳ የምንችላቸው ብዙ ነገሮች አሉ። የመጣንበት የትምህርት ስርዓት ሊሆን ይችላል። መንግስት በወቅቱ የነበረው መንግስት አሁንም ብቻ ለመምህራን እና ለትምህርት ስርዓቱ የሰጠው ትኩረትና አቅጣጫ ሊሆን ይችላል። ማህበረሰቡ ሊሆን ይችላል። ትውልዱ ሊሆን ይችላል። ምክንያቶቹ ማለት ለአንድ አካል ብቻ የምንሰጠው አይሆንም። የሁሉም ድምር ውጤት ነው አሁን ላይ ለደረስንበት። በራሱ መምህሩ የራሱ መምህሩ ችግር ይኖርበታል። ሙያ ማህበሩ ለመምህራን በምን ልክ ነው ለሙያው መከበር እየሰራ ያለው? ብቻ በብዙ አቅጣጫ የምናየው ይሆናል ማለት ነው። አሁን ላይ ያለው ትውልድ እንግዲህ ያው የሚወቀስበት ምክንያት ላይኖር ይችላል። የሚወቀስበት ምክንያት ምንድን ነው? ከኋላ ያልተሰራ ነገር ትውልዱን መውቀስም መጠየቅም አንችልም። መስራት የሚጠበቅበት አካል የቤት ስራውን ሰርቶ ነው ወይ? እኔ እናንተ የቤት ስራችንን ሰርተ ነው ወይ? መንግስት የቤት ስራውን ሰርቶ ነው ወይ? ማህበረሰቡ የቤት ስራውን ሰርቶ ነው ወይ?
በአጠቃላይ የትምህርት ማህበረሰቡ እንደ ህዝብ ወይም እንደ ማህበረሰብ የሚጠበቅበትን የቤት ስራ ሰርቶ ነው ወይ የሚለውን ነገር እያንዳንዳችን ጋር ስለሚበተን ጥያቄው በዛ ልክ ነው። የእህታችንን መልስ ሁላችንም ስንጠይቅ መልሱ እናገኘዋለን።
ትክክል ነው ሳሚ። እህታችንም እንዳነሳቸው አንተም አሁን እንደተናገርከው ለመወቃቀስ አይደለም። አሁን ምንድን ነው በተለያዩ ጥናቶች ላይ እንደምናየው የሀገራችን የትምህርት ፖሊሲ ውድቀት እንዳለበት፣ የውጤት ዝቅተኝነት እንዳለበት በይፋ መግባባት ላይ ደርሰናል። ለዚያም ነው የትምህርት ሪፎርም ወይም ደግሞ የፖሊሲ ማሻሻያዎች እየተካሄዱ ያሉት ማለት ነው። ስለዚህ በዚህ ከተማመንን ግን አሁንም ጥንቃቄ ማድረግ ያለብን የሀገራችንን ነባራዊ ሁኔታ መሰረት ማድረግ አለብን። በቀጥታ በኤክስፐርቶቻችን ከውጭ የሚገለበጠው ነገር የሀገራችንን ተጨባጭ ሁኔታ መሰረት ያላደረገ ነገር ውጤት አያመጣም ነው። አሁን ስንገለብጥ በትክክል እኛ የት ጋ ነው መሰረታችን፣ እንዴት ብንሄድ ነው በትክክል ለተለያዩ ጥቅማ ጥቅሞች ሳይሆን እውነት ለሀገራችን የምንሰራ ከሆነ ምሁራኖቻችን መቆርቆር ይገባቸዋል። በደንብ የሀገራችንን ተጨባጭ ሁኔታ ተንትነው ሊያስረዱ የሚችሉ ብዙ ምሁራን አሉ። እነዚያን ምሁራን በመጠቀም በትክክል የት ጋ ነው የተበላሸው፣ እንዴት ቢደረግ ሊስተካከል ይችላል፣ ምን መስራት አለብን ብለን ነው መነሳት አለብን። መምህራንን የማብቃት ስራ ግን ምንም ወደኋላ ሊባልለት የሚገባ ጉዳይ አይደለም። መምህራንን በማብቃት የትምህርት ጥራትን ማረጋገጥ ይቻላል ብለን እናምናለን። ውይይታችን ይቀጥላል። ይህ አዋሽ ኤፍኤም ነው። እድሉ
አይሬ ዝም አልክ።
አዋሽ ኤፍኤም 90.7 የአድማጮች አንደበት ነው እና የተነሳው ጉዳይ ያው ገዢ ነው። ምናልባት እኛ ሀገር ከተነሳው ነገር ላይ በመነሳት አስተያየት ለመስጠት ያህል ምንድን ነው ፖለቲካው ከትምህርቱ የበለጠበት ሁኔታ አለ። ምናልባት ለተበላሹ ነገሮች አንዱ ምክንያት ሊሆን ይችላል። በእርግጥ ሁሉም እኔ ምን አደረግኩ በሚለው ነገር ላይ ሊያሰምር ይገባል ማለት ነው። እኔ ምን አደረግኩ ጣት መቀሰር፣ ሌላው ላይ ጣት መቀሰር ሳይሆን እኔስ ምን አደረግኩ፣ እኔ ባለኝ እውቀት ባለኝ ሁኔታ ለትውልዱ ወይም በትምህርቱ ላይ በመምህራን ላይ ምን አደረግኩ፣ ምን አስተዋጽኦ አበርክቻለሁ የሚለው ነገር ላይ ሁላችንም ልናስብበትና ልናሰምርበት የሚገባው ነጥብ ነው ብዬ አምናለሁ። ያው ቀጥሉ ሳሚ።
እንግዲህ ያልተሄደበት የራዲዮ ፕሮግራም በትምህርት ላይ ብቻ የሚያተኩር የትምህርት መንገድ ነው። ያልሄድንበት መንገድ ምን ይመስላል? እንግዲህ ቅድም በአጠቃላይ እንደተነሳሱት የትምህርት ስርዓቶቻችንና ስርዓት የመጣንበት መንገድ ምን ይመስላል? እኛ እንደ ሀገር እየተከተልናቸው ያለነው ነገር እንዴት ያለ ነው? በአጠቃላይ መምህርነት ላይ መስራት ማለት ሀገር ላይ መስራት ነው። እያንዳንዱ ሰው ከዚህ ከሀገር በቀል እውቀቶቻችንን መሰረት በማድረግ፣ በነገራችን ላይ እስካሁን ኢትዮጵያ የራሷ የሆነ የትምህርት ካሪኩለም የላትም። ራሱ ሁሉም የተቀዱ ናቸው። በአጠቃላይ በመንግስታት መቀያየር ዙሪያ መንግስታት በወዳጅነት እንደ ወዳጅነታቸው በዛ እየተቀዱ የመጡ ናቸውና የራሳችን የትምህርት ካሪኩለም ሊኖረን ይገባል። ሀገር በቀል ካሪኩለም ሊኖረን፣ ያኔ በአጠቃላይ በትምህርት ላይ የሚኖረን ሪፎርም ቅድም ታሬ እንዳነሳኸው ምሁራኖቻችን አተኩረን በዚህ ጉዳይ ላይ መስራት ይጠበቅብናል። በአጠቃላይ ፕሮግራማችን ይቀጥላል። በቀጣይ ሐሙስ ዘውትር ሰኞና ማክሰኞና ሐሙስ ከ3 እስከ 4 እንገናኛለን። በዛም ሀሳብ ላይ ቀጥለን የምንነጋገር ይሆናል። በአጠቃላይ ያላችሁን ሀሳብ አስተያየት ጻፉልን፣ ደውሉልን። ለዛሬው የነበረን ቆይታችን በዚሁ ይጠናቀቃል። መልካም ሳምንት። የተማረ አይግደላችሁ። ሰላም ሁኑ።
ያልተሄደበት።